በፓኪስታን የኢትዮጵያ አምባሳደር የሚገኙበት የዲፕሎማቲክ ኮንቮይ ላይ የሽብር ጥቃት ደረሰ። ቻይና ዜጎቿ እስራኤልን በተቻለ ፍጥነት ለቀው እንዲወጡ አሳሰበች። ኢትዮጵያ ለመጀመሪያ ጊዜ የቁም እንስሳትን በባቡር ወደ ጅቡቲ ማጓጓዝ ጀመረች። ግብጽ ሁለተኛ ዙር ከፍተኛ መጠን ያለው የጦር መሳሪያ ለሶማሊያ ድጋፍ ማድረጓ ተነገረ። ትራምፕ በዘንድሮ ምርጫ የሚሸነፉ ከሆነ ድጋሚ ለፕሬዝደንትነት እንደማይወዳደሩ ተናገሩ። ቻይና ዜጎቿ እስራኤልን በተቻለ ፍጥነት ለቀው እንዲወጡ አሳሰበች። ባለፈው ወር ቻይና በሊባኖስ የሚገኙ ዜጎቿ ሀገሪቱን ለቀው እንዲወጡ የጠየቀችው በእስራኤል ጥቃት ከፍተኛ የፍልስጤም ተዋጊ መገደሉን ተከትሎ ነው። አሁን ላይ በእስራኤል የሚገኘው የቻይና ኤምባሲ ዜጎች ወደ ሀገራቸው እንዲመለሱ ወይም በደህና አካባቢዎች በፍጥነት እንዲዘዋወሩ አሳስቧል። እስራኤልና ሄዝቦላ በጋዛ ላይ ጦርነት ከተጀመረበት ጊዜ አንስቶ ከፍተኛ የተኩስ ልውውጥ ውስጥ የነበሩ ሲሆን በዚህ ሳምንት ውጥረቱ መባባሱን ዳጉ ጆርናል ዘግቧል። በአሁኑ ጊዜ በእስራኤል ሊባኖስ ድንበር ላይ ያለው ሁኔታ እጅግ በጣም እየከረረ ይገኛል። በተደጋጋሚ ወታደራዊ ግጭቶች የተነሳ ኤምባሲው ባወጣው መግለጫ በእስራኤል ያለው የጸጥታ ሁኔታ ከባድ፣ ውስብስብ እና ሊተነበይ የማይችል ነው ብሏል። በሌላ በኩል እስራኤል የሊባኖስ ነዋሪዎች ለከፍተኛ የአየር ጥቃት እንዳይጋለጡ እንዲሸሹ አስጠንቅቃለች። የእስራኤል ጦር ሰኞ ማለዳ ላይ በደቡባዊ እና ምስራቃዊ ሊባኖስ አካባቢዎች በደርዘን የሚቆጠሩ የአየር ድብደባዎችን በመፈጸም ከፍተኛ ጥቃት ማድረሱን አስታውቋል። ከቤይሩት 80 ኪሎ ሜትር ርቀት ላይ በምትገኘው ጢሮስ በሆሽ ቃሲሚያ እና በዙሪያዋ ላይ ጥቃት ተፈጽሟል። የእስራኤል ጦር አቀባይ በሊባኖስ ለሚገኙ መንደሮች አስቸኳይ ማስጠንቀቂያ ሰጥቷል። በማስጠንቀቂያው የሄዝቦላ የጦር መሳሪያ ወይም የውጊያ ትጥቅ ለማከማቸት የሚጠቀምበት ህንፃ ውስጥ ወይም አጠገብ የሆነ ሰው ህንፃውን ለቆ መውጣት አለበት። ከሄዝቦላ አካላት ወይም የጦር መሳሪያዎች አጠገብ ያለ ማንኛውም ሰው ራሱን ለአደጋ እያጋለጠ መሆኑን ጦሩ መግለጹን ዳጉ ጆርናል ከመግለጫው ተመልክቷል። የሊባኖስ ኦፊሴላዊ ብሔራዊ የዜና ወኪል ኤንኤንኤ እንደዘገበው የእስራኤል ጦር በከፈተው አዲስ የአየር ጥቃት ምስራቃዊና በደቡባዊ ሊባኖስ ላይ ቢያንስ አንድ የሲቪል ሰው መሞቱን ዘግቧል። ኤንኤንኤ በዘገባው አክሎ በደቡብ ሊባኖስ ናባቴህ ወረዳ ላይ ያነጣጠረ የጠላት ጦር አውሮፕላኖች በግማሽ ሰዓት ውስጥ ከ80 በላይ የአየር ጥቃት መፈጸማቸውን እንዲሁም በጢሮስ አካባቢ ጥቃት እንደነበር ይፋ አድርጓል። በተመሳሳይ በሶሪያ ሊባኖስ ድንበር አቅራቢያ በካሃ ሸለቆ ውስጥ እና በሄርሜል ዳርቻ እስራኤል ጥቃት ፈጽማለች። በፓኪስታን የኢትዮጵያ አምባሳደር የሚገኙበት የዲፕሎማቲክ ኮንቮይ ላይ የሽብር ጥቃት ደረሰ። በፓኪስታን በካይበር ፓክቱንክዋ ግዛት የዲፕሎማቲክ ኮንቮይ ላይ የሽብር ጥቃት ተፈጽሟል። የዲፕሎማቲክ ኮንቮዩ የኢትዮጵያ አምባሳደርን ጨምሮ ሩዋንዳ፣ ዚምባብዌ፣ የኢንዶኔዚያ እና የተለያዩ ሀገሮች አምባሳደሮችን አካቷል ተብሏል። እነዚህ 11 ሀገራት የተውጣጡ ዲፕሎማቶች በደረሰው የሽብር ጥቃት ጉዳት ባይደርስባቸውም የአንድ የፖሊስ ሕይወት ሲቀጥፍ ሶስት ፖሊሶችን አቁስሏል። ኢትዮጵያ በበኩሏ የተፈጸመውን የሽብር ጥቃት በውጭ ጉዳይ ሚኒስቴሯ በኩል አውግዛ ዲፕሎማቶቹን ሲያጅብ ለነበረው የፖሊስ ቤተሰብ መጽናናትን ተመኝታለች። የሽብር ጥቃቱን በጽኑ ያወገዘችው ኢትዮጵያ ለፓኪስታን ሕዝብና መንግስት መጽናናትን መመኘቷ የውጭ ጉዳይ ሚኒስቴር መረጃ አመልክቷል። ኢትዮጵያ ለመጀመሪያ ጊዜ የቁም እንስሳትን በባቡር ወደ ጅቡቲ ማጓጓዝ ጀመረች። ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት አገልግሎት ይፋ መሆኑን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ አስታውቋል። የባቡር ትራንስፖርት ከዚህ በፊት ወደ ሀገር ውስጥ ገቢ ምርቶችን ለማስገባት ብቻ የሚያገለግል እንደነበር ያስታወሱት ኢንጂነር ታከለ ኡማ ይህንን አገልግሎት በመጀመራችን አቅማችን ከፍ ያደርገዋል ብለዋል። በአዳማ በኩል የኢትዮ ጅቡቲ ባቡር ትራንስፖርት ወደ ውጭ ሀገራት ጥራት ያለውን የስጋ ምርት የመላክ አቅምን ከመጨመሩም ባሻገር የትራንስፖርት መጨናነቅ እንደሚቀንስ ተናግረዋል። ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ የአገልግሎቱ ይፋ መሆን ኢትዮጵያ በዘርፉ ውጤታማና ተቀባይነት ያለውን ንግድ ለማካሄድ ቁርጠኛ መሆኗን ያሳየችበት ነው ብለዋል። ግብጽ ሁለተኛ ዙር ከፍተኛ መጠን ያለውን የጦር መሳሪያ ለሶማሊያ ድጋፍ ማድረጓ ተነገረ። በሶማሊላንድ እና በአዲስ አበባ መካከል የተፈረመውን የወደብ ስምምነት ተከትሎ በሶማሊያና ኢትዮጵያ በኩል ያለው ዲፕሎማሲያዊ ውጥረት እየተባባሰ ይገኛል። ከፍተኛ መጠን ያለው ከባድ የጦር መሳሪያ የጫነ የግብጽ ወታደራዊ የጭነት መርከብ ሞቃዲሾ ወደብ መድረሱ ተሰምቷል። ነሐሴ ወር ላይ ካይሮ በሁለት ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ሁለተኛ በሆነው ድጋፍ የአየርና የታንክ መቃወሚያዎችን ጨምሮ ሌሎች ከባድ የጦር መሳሪያዎች የተካተቱበት መሆኑን ሮይተርስ አስነብቧል። ከግብጽ የተላኩትን የጦር መሳሪያዎች በትናንትናው ዕለት ጀምሮ ከሞቃዲሾ ወደብ በማራገፍ ስራ የተሰማራው እንደሚገኝ እየተሰራ እንደሚገኝ ሲነገር፣ ሀገሪቱ መከላከያ ሚኒስቴር መስሪያ ቤትና በአካባቢ የሚገኙ ጦር ካምፖች ጦር መሳሪያዎችን እየተጓጓዙ ነው ተብሏል። ይህን ተከትሎም ወደቡና ዋና ዋና መንገዶችን ለንግድና ለ civilians እንቅስቃሴ ዝግ መደረጋቸውን ዘገባው ጨምሮ አስነብቧል። በሶማሊላንድ እና በኢትዮጵያ መካከል የወደብ መግባቢያ ስምምነት መፈረሙን ተከትሎ የአዲስ አበባና ሞቃዲሾ ግንኙነት መሻከሩ ይታወሳል። በዚህም የአባይ ውሃን ከመቆጣጠር ጋር በተያያዘ ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ካይሮ ወደ አፍሪካ ቀንድ እየቀረበች እንደምትገኝ ተንታኞች ይናገራሉ። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ላይ የኢትዮጵያን ወታደሮች መካተት አልቀበልም ያለችው ሶማሊያ፣ ግብጽ በሰላም አስከባሪ ኃይል ውስጥ እንድትሳተፍ ፍላጎቷ መሆኑ ተነግሯል። ከዚህ ጋር በተያያዘም የተለያዩ ዙሮች የሚሰማሩ እስከ 10,000 የሚጠጉ ወታደሮቿን በአትሚስ የሰላም አስከባሪ ውስጥ የማሳተፍ ፍላጎት እንዳላት ካይሮ ይፋ አድርጋለች። ኢትዮጵያ በራስ ገዟ ሶማሌላንድ የተፈራረመችውን ስምምነት ተከትሎ ከሶማሌ ጋር ወታደራዊ ትብብር የፈጸመችው ግብጽ በአካባቢው ከፍተኛ ወታደራዊ እንቅስቃሴና ውክልና እንዲኖራት በሰፊው በመንቀሳቀስ ላይ እንደምትገኝ ዘገባው አካቷል። በሶማሊያና ኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ በሚገኝበት በዚህ ወቅት ግብጽ በቀጠናው እያደረገችው ያለችው ወታደራዊ እንቅስቃሴ በአካባቢው ተጨማሪ አለመረጋጋትን ሊያስከትል እንደሚችል ተንታኞች እየተናገሩ ይገኛል። ነሐሴ 2016 ዓ.ም C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአደን ኤደን ዓለም አቀፍ አውሮፕላን ማረፊያ መድረሳቸው በተነገረበት ወቅት የኢትዮጵያ መንግስት ተቃውሞውን አሰምቶ ነበር። አዲስ አበባ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የሶማሊ መንግስት ሰላም ለማስፈን የሚደረገው ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ ውጭ ኃይሎች ጋር እየሰራ ይገኛል ሲል መውቀሱ ይታወሳል። በተጨማሪም ኢትዮጵያ መሰል እንቅስቃሴዎቿን እጇን አጣጥፋ በዝምታ አትመለከትም ሲል አቋሙን አንጸባርቋል። ሮይተርስ በአዲሱ የጦር መሳሪያ ድጋፍ ዙሪያ ከግብፅና ኢትዮጵያ መንግስታት ተጨማሪ መረጃ ለማግኘት ያደረግኩት ጥረት አልተሳካም ብሏል።